ጤና ይስጥልኝ ተመልካቾቻችን፣ ከኢትዮ ኦንላይን የጥቅምት 25 ቀን 2012 ዓ.ም የዕለቱን ዋና ዋና ዜናዎች ኢየሩስ ተስፋዬ ይዤ ቀርቤያለሁ። ዜናዎቹን ያጠናቀረው ጌታቸው ወርቁ ነው። አብራችሁን ቆዩ። በጀነራል ሰዓረ ግድያ የተጠረጠረው አስር አለቃ መሳፍንት ዛሬ ፍርድ ቤት ቀረበ። ከሰኔ 15ቱ የጀነራል ሰዓረ መኮንን ግድያ ጋር በተያያዘ ተጠርጣሪ የሆነው አስር አለቃ መሳፍንት ዛሬ ማክሰኞ 25 ቀን 2012 ዓ.ም ፍርድ ቤት ቀረበ። ከጦር ኃይሎች ሆስፒታል አገግሞ ከወጣ በኋላ የት እንደተወሰደ ፌዴራል ፖሊስ ጭምር አለማወቁ ተገልጾ ነበር። ሰኔ 15 ቀን 2011 ዓ.ም በጀነራል ሰዓረ መኮንንና ጀነራል ገዛኢ አበራ ግድያ ላይ ተሳትፏል በሚል በወቅቱ በጦር መሳሪያ ተመቶ በመቁሰል በቁጥጥር ስር የዋለው አስር አለቃ መሳፍንት ጥጋቡ ከጀነራሉ የግል ጠባቂዎች አንዱ ነበር። ተጠርጣሪው ያለፉትን ወራት በከፍተኛ ሕክምና ላይ የቆየ ሲሆን ዛሬ ጥቅምት 25 ቀን 2012 ዓ.ም በአራዳ ፍርድ ቤት አንደኛ ወንጀል ችሎት በዝግ ምስክርነት መስጠት መጀመሩን ለማወቅ ተችሏል። ባሳለፍነው ቅዳሜ ምሽት ከጦር ኃይሎች ሆስፒታል ሕክምናውን ጨርሶ የወጣው አስር አለቃ መሳፍንት የሚሰጠው ምስክርነት ነገም እንደሚቀጥል ለማወቅ ተችሏል። በምዕራብ ወለጋ ውጊያ እየተካሄደ ነው ተባለ። በኦሮሚያ ክልላዊ መንግስት በምዕራብ ወለጋ ዞን የቤጊና ቆንደላ ወረዳ በሀገር መከላከያ ሰራዊትና በታጠቁ ኃይሎች መካከል ውጊያ እየተካሄደ መሆኑን የአካባቢው ነዋሪዎች ገለጹ። መንግስት በአካባቢው ስለተፈጠረው ሁኔታ ለጊዜው መግለጫ ያልሰጠ ሲሆን እየተካሄደ ያለው ውጊያ ከታጠቁ የኦሮሞ ነጻነት ግንባር ወይም ኦነግ አንድ ክፍል ጋር መሆኑ ነዋሪዎች ገልጸዋል። በሀገር መከላከያ ሰራዊትና በኦነግ ታጣቂ ክፍል ውጊያ የተቀሰቀሰው ከ4 ቀን በፊት ጀምሮ መሆኑንም ነዋሪዎች አሳውቀዋል። ከቀናት በፊት የሀገር መከላከያ ሰራዊት የኦነግ ታጣቂዎችን በመክበብ ለመማረክ ሙከራ ሲያደርጉ እንደነበር ነዋሪዎቹ ተናግረዋል። በጉዳዩ ላይ ኢትዮ ኦንላይን ያነጋገራቸው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ዝርዝር መረጃ እንደሌላቸው ገልጸው አካባቢው ከወራት በፊት ጀምሮ በአስቸኳይ ጊዜ አዋጅ እየተመራ መሆኑንም ጠቁመዋል። በዚህ ምክንያትም ፓርቲያቸው በምዕራብ ወለጋ፣ በምስራቅ ጉጂና በምዕራብ ጉጂ ዞኖች ተንቀሳቅሶ ለመስራት መቸገሩንም አሳውቀዋል። የምስራቅ ጉጂ ዞን የኦፌኮ ተጠሪ ከ5 ወራት በፊት አስቀድሞ በኮማንድ ፖስት ካምፕ ውስጥ ታስረው እንደሚገኙም አቶ ጥሩነህ ገልጸዋል። በሀገር መከላከያ ሰራዊትና በታጣቂ የኦነግ ክንፍ የሚካሄደው ውጊያ ዛሬም መቀጠሉንና የንጹሃን ሰዎች ሕይወት እንደጠፋም የጀርመን ድምጽ ሬዲዮ ዘግቧል። የአማራና የቅማንት ማህበረሰብ ስለ ሰላም እየተወያዩ ነው። የአማራና የቅማንት ማህበረሰብ አባላት ስለ ሰላም የሚያወያይ ጉባኤ በጋራ በማከናወን ላይ ናቸው። በጉባኤው ላይ ከልዩነታችን ይልቅ አንድነታችን ይልቃል፣ በእኛ ግጭት የሚያተርፍ የጸብ ነጋዴዎች ሊታቀቡ ይገባል፣ ከጀርባ ሆኖ በግጭት ማትረፍ አይቻልም ብለዋል። ዛሬ ማክሰኞ ጥቅምት 25 ቀን 2012 ዓ.ም በጭልጋ ወረዳ ሰራባ ከተማ የሰላም ውይይቱ በመካሄድ ላይ ሲሆን ከሁለቱም የማህበረሰብ ክፍሎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ እናቶችና ወጣቶች በውይይቱ ላይ ታድመዋል። በውይይቱ ላይ የኢፌዴሪ የሰላም ሚኒስቴር ወይዘሮ ሙፈሪያት ካሚል፣ የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ፣ የኢፌዴሪ ሀገር መከላከያ ሰራዊት ኢታማዦር ሹም ጀነራል አደም መሐመድን ጨምሮ ሌሎች የመንግስት የስራ ኃላፊዎች ተገኝተዋል። ውይይቱ በሁለቱ ማህበረሰቦች መካከል የነበረውን አብሮነት፣ አንድነትና ሰላማዊ ግንኙነት የበለጠ የሚያጠናክርና ችግሮቻቸውን በሰላማዊ መንገድ መፍታት የሚያስችል ቤተሰባዊ ምክክር እንደሆነም ተነግሯል። ሁለቱ ማህበረሰቦች ቤተሰብ ናቸው። በቤተሰብ መካከል የተፈጠረ ችግር ቤተሰብ ካልፈታ በቀር ማንም ሊፈታ አይችልም። በግጭቱ ማንም አሸናፊ ሊሆን አይችልም። ያለፈው ላይመለስ ለዛሬና ለነገ ሰላማዊ ሂደትን ሁሉም የበኩሉን ሊወጣ ይገባልም ተብሏል። ከተመረቁ የመጠጥ ውሃ ፕሮጀክቶች ውስጥ የተወሰኑት አገልግሎት መስጠት አልጀመሩም። ራሄል አናጋው።
ተመርቀው አገልግሎት የማይሰጡ የመጠጥ ውሃ ፕሮጀክት በአፋጣኝ አገልግሎት መስጠት እንዲጀምሩ የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አሳሰበ። በቅርቡ አገልግሎት መስጠት ይችላሉ ተብለው ከተከፈቱ የመጠጥ ውሃ ፕሮጀክቶች ውስጥ የተወሰኑት ለሕብረተሰቡ አገልግሎት መስጠት እንዳልጀመሩ ባደረግኩት የመስክ ምልከታ አረጋግጫለሁ ሲል ነው ቋሚ ኮሚቴው ያሳሰበው። የሰቆጣ፣ ጎንደርና መቀሌ የመጠጥ ውሃ ፕሮጀክቶች አገልግሎት ከማይሰጡት መካከል ይገኙበታል ሲል ቋሚ ኮሚቴው ለአብነት ያህል ጠቅሷል። የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ሲናገሩም በሰቆጣ መጠጥ ውሃ ፕሮጀክት ላይ ያጋጠመው ችግር ችግር የጉድጓድ ውሃ የመስጠት አቅም አነስተኛ ስለሆነ ነው ብለዋል። ችግሩን በዘላቂነት ለመፍታት ወደ ጥናት ተገብቶ የገጸ ምድር ውሃ ለማምረት እየተሰራ መሆኑን በመናገር የጎንደር የመጠጥ ውሃ ችግር በዘላቂነት የሚፈታው የመገጭ ግድብ ነው ተብሏል። ችግሩ እንዲፈታም ከአማራ ክልል ውሃ መስኖና ኢነርጂ ልማት ቢሮ ጋር እየሰራ ነው በማለት ሚኒስትሩ ገልጸዋል። የመቀሌን የመጠጥ ውሃ ችግር አስመልክተው ምላሽ የሰጡት ሚኒስትሩ የፕሮጀክቱ አቅምና ውሃ ፍላጎት አለመጣጣም የፈጠረው ችግር መሆኑንም አስታውቀዋል። ችግሩን ለመፍታትም ከቻይና መንግስት በተገኘ ብድር ጥናት እየተሰራ እንደሚገኝ ዶክተር ኢንጂነር ስለሺ መናገራቸውን የዘገበው የሕዝብ ተወካዮች ምክር ቤት ነው።
ግጭት ቀስቃሽ ዘገባዎችን የሚያሰራጩ መገናኛ ብዙኃን በብሮድካስት ባለስልጣን ማስጠንቀቂያ ተሰጣቸው። የኢትዮጵያ ብሮድካስት ባለስልጣን ግጭት ቀስቃሽ የሆኑ ዘገባዎችን የሚያሰራጩ መገናኛ ብዙኃን አደብ ካልያዙ ሊዘጉ እንደሚችሉ በመግለጽ ማስጠንቀቂያ ሰጠ። ባለስልጣኑ ሚዛናዊነት የሚጎላቸውና ግጭት ቀስቃሽ የሆኑ መረጃዎችን በማሰራጨት የተጠመዱ የመገናኛ ብዙኃን ያላቸውን ተቋማት ማስጠንቀቂያ መስጠት እንደጀመረ አሳውቋል። በማስጠንቀቂያው መሰረት ቶሎ ወደ አግባባዊ ሙያ ስራ ካልተመለሱ የብዙኃን መገናኛ ተቋሙን እስከ መዝጋት የሚያደርስ እርምጃ እንደሚወስድ በደብዳቤ እንደሚያውቁት እየተደረገ መሆኑንም ባለስልጣኑ ገልጿል። የብሮድካስት ባለስልጣን የሀገር ሕልውና አደጋ ውስጥ ከመውደቁ በፊት መገናኛ ብዙኃን አደብ እንዲያስገዛም የሕግ ፍትሕና ዴሞክራሲያዊ ጉዳዮች ቋሚ ኮሚቴ አሳስበዋል። የሕዝብ ተወካዮች ምክር ቤት አባላትም የሕግ መስመር እየጣሱ ሁከትና ብጥብጥ በሚያስተጋቡ መገናኛ ብዙኃን ላይ ባለስልጣኑ እርምጃ አልወሰደም ሲሉ ወቀሳ አቅርበዋል። በቴሌቪዥንና ሬዲዮ ስራዎች ክትትል 16 የሕግ ጥሰቶች እንደተገኙ በባለስልጣኑ ሪፖርቱ ቢጠቀስም ጥሰቶቹና ግድፈቶቹ እንዳልታረሙና የችግሮቹ ምንጭ የሆኑ መገናኛ ብዙኃን ላይም እርምጃ እንዳልተወሰደ እንደራሴዎቹ ኮንነዋል። ባለስልጣኑም በበኩሉ ለመገናኛ ብዙኃኑ የተሻለ ነጻነትና ትዕግስት እየተሰጠ ቢሆንም ጥቂት ተቋማት ነጻነታቸውን በአግባቡ እየተጠቀሙበት አይደለም። ከዚህ ተግባራቸው ካልታረሙ መገናኛ ብዙኃኑን ለመዝጋት ይገደዳል ሲልም አሳውቋል። ዘገባው የአህዱ ቴሌቪዥን ነው። ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። ጤና ይስጥልኝ።